በኢትዮጵያ የገቢ ግብር አዋጅ መሰረት መንግስት ግብር ከሚሰበስብባቸው የገቢ አይነቶች ውስጥ የቤት ኪራይ ገቢ አንዱ ነው ማለት ነው። እንግዲህ ግለሰቦች ወይም ድርጅቶች ቤት አከራይተው ገቢ ያገኛሉ ማለት ነው። ስለዚህ ከዚህ ገቢ ላይ መንግስት ታክስ ወይም ግብር ይሰበስባል ማለት ነው። ስለዚህ መንግስት ግብር በሚሰበስብበት ጊዜ ተቀናሽ የሚደረጉ ወጪዎች አሉ። በታክስ ህጉ ወይም ደግሞ በገቢ ግብር አዋጁ መሰረት ማለት ነው። ስለዚህ አንድ ግለሰብ ወይም አንድ ድርጅት ከቤት ኪራይ ገቢ ሲሰበስብ ጎን ለጎን የተለያዩ ወጪዎችን ሊያወጣ ስለሚችል እነዚህ ወጪዎች አጠቃላይ ከኪራይ ገቢው ላይ ተቀናሽ ይደረጋሉ ማለት ነው። እዚህ ጋር በሁለት ከፍለን እናያቸዋለን። አንደኛው እንግዲህ ሁለት አካላት አሉ። የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች አሉ። በሌላ በኩል ደግሞ የሂሳብ መዝገብ የመያዝ ግዴታ የሌለባቸው ግብር ከፋዮች አሉ። ስለዚህ የመጀመሪያ የምናየው የሂሳብ መዝገብ የመያዝ ግዴታ የሌለባቸው ግብር ከፋዮች ካገኙት ገቢ ላይ ወይም ደግሞ ግብር የሚከፈልበትን ገቢ ለማግኘት ከአጠቃላይ ገቢያቸው ላይ የሚቀነሱ ወይ ደግሞ እንዲቀነሱ የተፈቀዱ የተለያዩ ወጪዎች አሉ በታክስ ሕጉ መሰረት ማለት ነው። እዚህ ጋር እንደምታዩት በአንድ የግብር ዓመት የሂሳብ መዝገብ የመያዝ ግዴታ የሌለበት ግብር ከፋይ ግብር የሚከፈልበት ገቢ በሚሰላበት ጊዜ የሚከተሉት ወጪዎች በተቀናሽ ይያዛሉ ይላል። ሀ ላይ እንደምታዩት ታክስን ሳይጨምር አንድ ግለሰብ ወይም ድርጅት ለመንግስት ከሚከፍላቸው ክፍያዎች ታክስን ሳይጨምር ለመሬቱ ከተከራየው ቤት ጋር በተገናኘ ግብር ከፋይ ለመንግስት ወይም ለከተማ አስተዳደር በግብር ዓመት ውስጥ የከፈላቸው ክፍያዎች እንደ ወጪ ይያዛሉ ማለት ነው። ለታክስ ከሚከፈሉ ክፍያዎች ውጭ ያሉ ለመንግስት ወይም ለከተማ አስተዳደር የሚከፈሉ ማንኛውም አይነት ክፍያዎች እንደ ወጪ ተይዘው ከገቢ ላይ ይቀነሳሉ ማለት ነው። ለላይ እንደምታዩት ለቤቶች፣ ለቤት ዕቃና መሳሪያ ማደሻ፣ መጠገኛና ለእርጅና መተኪያ የሚሆን ከቤት ዕቃና ከመሳሪያ ኪራይ ከሚገኘው ጠቅላላ ገንዘብ ላይ 50% እንደ ወጪ ይያዛል ማለት ነው። እዚህ ጋር እንደምታዩት ለምንድን ነው የሚለው ለላይ ለቤቶች፣ ለቤት ዕቃና መሳሪያ ማደሻ፣ መጠገኛና ለእርጅና መተኪያ የሚሆን ከቤት ዕቃና ከመሳሪያ ኪራይ ከሚገኘው ጠቅላላ ገንዘብ ላይ 50% እንግዲህ ለላይ በተጠቀሱት ወጪዎች ላይ 50% እንደ ወጪ ይያዝልናል ማለት ነው። ሁለተኛው የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ በግብር ዓመቱ ግብር የሚከፈልበት ገቢ በሚሰላበት ጊዜ ገቢውን ለማግኘት የወጣና በግብር ከፋዩ የተከፈለ አስፈላጊ የሆነ ወጪ ተቀናሽ ይደረጋል። ቀደም ሲል ሂሳብ መዝገብ የመያዝ ግዴታ የሌለባቸው የቤት ኪራይ ገቢ የሚያገኙ ግብር ከፋዮች ከገቢያቸው ላይ የሚቀነስላቸውን ወጪ አይተናል። አሁን ደግሞ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች ከሂሳብ መዝገባቸው ላይ እንዲቀነስላቸው የተፈቀዱ ወጪዎችን እናያለን ማለት ነው። ሀ ቤቱ ያረፈበት የመሬት ኪራይ ይቀነስላቸዋል። ለ የጥገና ወጪ ይቀነስላቸዋል። ሐመሩ ሐ የቤቱ የቤት እቃዎችና የመሳሪያዎች እርጅና ቅናሽ፣ እንግዲህ ለቤቱ የእርጅና ቅናሽ ይሰራለታል። እንዲሁም ደግሞ ቤቱን ሲያከራይ የቤት እቃዎች ካሉ ወይም ደግሞ ሌሎች የተለያዩ መሳሪያዎች ቤት ውስጥ ካሉ ከተከራየው ቤት ጋር አብረው የተከራዩ እቃዎች ካሉ እነዚህም የእርጅና ቅናሽ ይሰራላቸዋል። ሌላው ቤቱን ሲሰራ ለምሳሌ ሰውየው ብድር ቢኖርበት ወለዱ እንደ ወጪ ይያዝለታል። እንዲሁም ደግሞ የመድን አርቦን ወይም ደግሞ የኢንሹራንስ ክፍያ ለቤቱ ካለው እንደዚሁ ወጪ ይቀንስለታል። ሰላይ ታክስን ሳይጨምር ለመንግስት የሚከፍላቸውን የተለያዩ ታክሶች፣ ግብር የሚሆን የተለያዩ ታክሶች ለመንግስት ሊከፍል ይችላል። ነገር ግን እነዚህን ለመንግስት የተከፈሉ ከታክስ ጋር ግንኙነት ያላቸው የታክስ ክፍያዎችን ሳይጨምር ማለት ነው፣ ለመሬቱ ወይም ከተከራየው ቤት ጋር በተገናኘ ግብር ከፋዩ ለመንግስት ወይም ለከተማ አስተዳደር የከፈላቸው ክፍያዎች ይቀነሱለታል ማለት ነው። ለዛሬው የቤት ኪራይ ገቢ የሚያገኙ ግብር ከፋዮች፣ የሂሳብ መዝገብ የመያዝ ግዴታ ያለባቸውና የሌለባቸውን ግብር ከፋዮች፣ ሁለቱም ግብር ከፋዮች ስለሚቀነሱላቸው በሕግ የተፈቀደላቸውን ወጪ አይተናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።